እግዚአብሔር ይመስገን በጣም ደህና ነኝ እኔ። እንዴት ናችሁ? ይሄው ዛሬ እግዚአብሔር አዲስ ፀሐይ ሰጥቶናል። አዲስ ፀሐይ ወጥታለች። አዲስ ህይወት ሰጥቷል። ታያታለህ። አዲስ ፀሐይ እያንጸባረቀች መጥታለች። አዲስ ፀሐይ ወጥታለች። ሌላ የመኖር ተስፋ፣ ሌላ የማደግ ተስፋ፣ ሌላ የመበልጸግ ተስፋ፣ ሌላ ምህረት ተሰጥቷል። ምንም ሰጠነው አይደለም። ይህን እግዚአብሔር የሰጠን ፈጣሪ ይህን ያደለን ምንም አይደለም። እንዲሁ ወዶን እንዲሁ በባዶ ማለት ነው። አንተ ራስህን መቼ ነው የምትወደው? ለአንተ እች ፀሐይ የምትወጣልህ መቼ ነው? ዛሬም በሀሳብ እንደባዘንክ ነህ። ዛሬም በችግር እንደተቋራመድክ ነህ። ዛሬም በብዙ ነገር በሱስ እንደተተበተብክ ነህ። መቼ ነው ታዲያ ያንተ ፀሐይ የሚወጣው? መቼ ነው እንደዚህ ወገግ ብሎ ፊትህ በደስታ ፀሐይ፣ በፍቅር ፀሐይ፣ በምህረት ፀሐይ፣ በቸርነት ፀሐይ ፊትህ የሚበራው መቼ ነው? ማንም ይህን ለማብራት ወደ አንተ አይመጣም። አንተ ስትወስን፣ አንተ ነገሮችን ማድረግ ስትጀምር ያኔ ህይወትህ መብራት ይጀምራል። ስለዚህ ወስን። ጌታ ለሁላችንም ሰጥቶናል። ፈጣሪ ለሁላችንም ይህን ፀሐይ ሰጥቶናል። አንተ ግን ለራስህ ቸር ሁነህ ይህን ፀሐይ በራስህ ላይ የምታወጣው መቼ ነው? መቼ ነው የምታወጣው? አሁን ወስን። ስትወስን ፀሐይ ትወጣለች። ስትወስን ሁሉም ነገር ይስተካከላል። ሌላው ስራው ኑሮ ይሆናል። ስለዚህ ፀሐይህ እንዲወጣ የውሳኔ ሰው ሁን። ዛሬ እንዲህ አምራ የወጣችው ፀሐይ ያንተ እንድትሆን አንተ የራስህን ፀሐይ አውጣ። አንተ የራስህን ፀሐይ ከፍ አድርጋት። አንተ የራስህን ፀሐይ እንድታበራ ፍቀድላት። መልካም ውሎ ወዳጄ። አዲስ ሰዎች ካላችሁ፣ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉ። የደወል ምልክቷንም ተጫኗት። እያንዳንዱ የምለቀው ቪዲዮ ይደርሳችኋል። እንዲሁም በህይወት፣ በስኬት፣ በራስ መተማመን ዙሪያ ስልጠናዎችን መስጠት ጀምረናል። ወዳጄ አትዘግይ። ህይወት አጭር ናት። የምትፈልገውን ሁነህ ማለፍ እንድትችል። አመሰግናለሁ።